የፌዴራል ጠቅላይ አቃቤ ሕግ በጸረ ሽብር አዋጅ ላይ በሚስተዋሉ ክፍተቶች ዙሪያ ሲያካሂድ የነበረውን የጥናት ውጤት ይፋ አደረገ። የጸረ ሽብርና የሲቪል ማህበራት አዋጆችን ጨምሮ በሌሎች ሕግጋት ላይ ማሻሻያዎችን ለማድረግ እንዲቻል የሕግና ፍትህ ጉዳዮች አማካሪ ጉባኤ ከ3 ወራት በፊት ጥናት ማካሄድ መጀመሩን ነው የጠቅላይ አቃቤ ሕግ የሕዝብ ግንኙነትና ኮሚኒኬሽን ዳይሬክተር አቶ ታዬ ደንደአም ለኢቲቪ በሰጡት መግለጫ ላይ ገለጹት። ጥናት ከተካሄደባቸው አዋጆች መካከል የጸረ ሽብርና የሲቪል ማህበራት አዋጆች ላይ የተለያዩ ክፍተቶች ይፋ ተደርገዋል። በተለይ በጸረ ሽብር አዋጅ ላይ የተለያዩ የህብረተሰብ ክፍሎች የሚሆን የተፎካካሪ ፖለቲካ ፓርቲዎች ጥያቄዎችን ሲያነሱበት እንደነበርና መንግስትም የፖለቲካ ምህዳሩን ለማስፋት ቁርጠኛ መሆኑን ተከትሎ ሰፊ ርቀት መካሄዱን አንስተዋል። አቶ ታዬ አማካሪ ጉባኤው በጸረ ሽብር አዋጅ ላይ በጥናት የለያቸው ክፍተቶችን ጠቅሰዋል። ዳይሬክተሩ
ይዘቱ ከአተረጓጎም አንጻር ትርጉም አንቀጽ 3 ላይ ማንኛውንም ድርጊት ሽብርተኝነት ብሎ ለመተርጎም በሚያስችል ሰፋ ባለ መልኩ የተሰጠ ትርጉም ስላለ በዚህ አካባቢ ችግር አለ። ሽብርተኝነት ምንድን ነው? ምንስ አይደለም በሚል ግልጽ ሆኖ መቀመጥ እንዳለበት በዛ አካባቢ ችግር መኖሩን ጥናቱ ለይቷል። ሁለተኛ ማስረጃ አሰባሰብ ላይ ምን አይነት ማስረጃ ነው ለዚህ እንደ ማስረጃ ሊቆጠር የሚችለው? የሰሚ ሰሚ ማስረጃ ይሆናል ወይ? ከዚህ ባሻገር ደግሞ ፍርድ ቤት በሕጉ በተወሰነ መሰረት አንድ ሰው በሽብርተኝነት ከተጠረጠረ ለ28 ቀን አራት ጊዜ ቀጠሮ መስጠት ይችላል፣ መፍታት አይችልም የሚል ነው ያለው። በዚህ አካባቢ አንድ ሰው ቢጠረጠርም ግን ደግሞ ነገሩ ሲታይ ከወንጀሉ ነፃ መሆኑ ቢታወቅ ለምንድን ነው ያን ያህል የሚቆየው የሚልም በጥናቱ የታየ ነገር አለ። ለፍርድ ቤት የበለጠ ስልጣን መሰጠት እንዳለበት፣ በዛ አካባቢ የፖሊስ ስልጣን፣ የአቃቤ ሕግ ስልጣን የቱ ምን መሆን እንዳለበት በዛ አካባቢ ግልጽነት ስለሌለ መጣራት መስተካከል አለበት የሚል ነገር አለ። ከዚህ ባሻገር ደግሞ አተገባበሩ ላይ ችግር አለ የሚል ነገር ያሳያል ጥናቱ።
ጥናቱን ተከትሎ መስከረም 30 በተዘጋጀው የውይይት መድረክ ጉባኤው ጥናቱን ተከትሎ አማራጮችን ያቀርባል ብለዋል አቶ ታዬ ደንደአ።
እስካሁን እንግዲህ ጥናቱ ውጤቶች ተጠንተው ሶስት ፕሮፖዛል አቅርቧል። ከሶስቱ አንደኛው የወንጀል ህጉ አሁን የወንጀል በ1996 የወጣው የወንጀል ህግ አለ። ያ የወንጀል ህግ የወንጀል ድርጊቶችን በጣም በርካታዎቹ በዛ ውስጥ የተካተቱ ስለሆነ በዛ ራሱ ተጠቅመን ሽብርተኝነትን መቆጣጠር እንችላለን እና ይሄን ህግ ሽረን ዝም ብንል ይሄ አንድ እንደ አማራጭ ቀርቧል። ሁለተኛው አማራጭ ደግሞ ሽብርን ብቻ የሚመለከቱ ጉዳዮች ለይተን እዛው የወንጀል ህጉ አካል ብናደርግ የሚል ሁለተኛ አማራጭ አቅርቧል። ሶስተኛው አማራጭ ይህንን ህግ ሽረን በአጠቃላይ እኛን የሚመስል የህዝባችንን በህገ መንግስቱ የተሰጡ ነፃነቶችን ባከበረ መልኩ፣ በዓለም አቀፍ ደረጃ የፈረምናቸውን ስምምነቶችም ከግምት ባስገባ መልኩ፣ ተጨባጭ ሁኔታዎችንም ባገናዘበ መልኩ፣ ለፖለቲካ ምህዳራችን ለዲሞክራሲያችን ሊያመች በሚችል መልኩ ሁሉም በተስማማበት ተወያይተን አዲስ አዋጅ ብናመጣ የሚል አለ ማለት ነው።
በውይይት መድረኩ ከተሳተፉ አባላት የሚገኘውን ግብዓት በማካተት ቀጣይ አዋጆችም እንደሚዘጋጁ አብራርተዋል።
ፖለቲካ ፓርቲዎች በዚህ አጋጣሚ በተለይ በተለይ ከውጭ የመጡት እዚህም ያሉት መንግስትን አምኖ የመጡት መንግስትም ደግሞ የነሱን አስተዋጽኦ እነሱ ለሀገራቸው አስተዋጽኦ ያደርጋሉ ብሎ ስለሚያምን በዚህ ላይ በቅንነት በደንብ እንዲሳተፉ ጥሪ እናደርጋለን።
እንደ ሪፖርተራችን ጥላሁን ካሳ ዘገባ አማካሪ ጉባኤው በቀጣይ ሌሎች ሕግጋት ላይም የጀመሩትን አጠናክረው በመቀጠል መሰል ተግባራት ይከናወናሉ ብለዋል።